ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች እንደምንድናችሁ? እንደምን አላችሁ? ደህና ናችሁልኝ ወይ? ሁሉ ሰላም ነው ወይ? እኔ ያለው አልሐምዱሊላህ አልሐምዱሊላህ። ሁሌም እንደምለው ሁሌም አልሐምዱሊላህ። ለቤቱ አዲስ የሆናችሁ ቤተሰቦች ካላችሁ ቤቱን subscribe በማድረግ ጀምሩ። Like፣ comment፣ አስተያየት መስጠት ሀሳባችሁ እንደፈለጋችሁ መስጠት ሀናን ቤት እየተፈቀደ ነው። ሁላችሁ እንደምታውቁት አልሐምዱሊላህ ወደ 10,000 እየሄድን ነው። አሁን ቢያንስ 9500 subscriber ደርሰናል። ኢንሻአላህ በቅርቡ ደግሞ 10,000 እንገባለን። በእናንተ በቤተሰቦቼ በጣም እርግጠኛ ነኝ። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ያለሁላችሁ በጣም ደህና ነኝ። ያው እንግዲህ ባለፈው ቪዲዮዬ ስለ ጋብቻ ባወራሁት አብዛኞቻችሁ ደስተኛ ነበራችሁ። አንዬ አግቢ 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 እያላችሁ ነበረ። እኔም እንደ ሀሳብ ያነሳሁት ነገር በጣም የሆነ ወኔ ሰጥቶኛል እና ለማግባት አንድ ሁለት ሶስት እያልኩኝ ነው። ግን ሀገር ሳልገባ አላገባም፣ እዚህ ሆኜ አላገባም። እናንተም እንዴት እንዳሰባችሁት አላውቅም። እዚህ ሆኜ ማግባቱን አግቢ አንዬ አግቢ፣ እንዳውም በውስጥ ብዙ ሴቶች እንዳውም እያወራችኝ ነበረ። አንዬ አግቢ አግቢ አግቢ፣ ትዳርን የመሰለ ነገር የለም፣ ትዳር መሰብሰቢያ ነው፣ ትዳር ብዙ ነገር ነው እያላችሁኝ ነበረ። እና ኢንሻአላህ አላህ ያለቀን አላህ የቀደረልን ስለማይቀር ማግባታችን አይቀርም። በጠዋት ምን እየጠጣሁ እንደሆነ ታውቃላችሁ? ሞሪንጋ ሻይ አያችሁ፣ ሞሪንጋ ሻይ በጣም ለብዙ በሽታዎች ጥሩ ነው። በኢትዮጵያ ምን ነበር ሽፈራው ታውቃላችሁ አብዛኞቻችሁ። እና በጣም ጥሩ ነው ለብዙ በሽታዎች። እኔ ደግሞ sinus ስላለብኝ ምናምን ትንሽ እስቲ ካሻለኝ ብዬ ትንሽ ያፍነኛል እና ጠዋት ጠዋት እጠጣለሁኝ እና ጎሮሮዬም ትንሽ ያመኛል። እዚህ ከመጣሁ በኋላ በነገራችን ላይ በጣም በሽታ በጣም ነው የሚፈታተነኝ። በነገራችን ላይ በጣም ነው የሚፈታተነኝ እና አንዳንዴ በሽታውንም ያዝ ለማድረግ ከሰላትና ከዱዓ ውጪ ደግሞ በእንደዚህ አይነት ነገር ሰበብ እናደርስለታለን። አይመስላችሁም? ቁርሳችንም ይኸውላችሁ ይህን ሳንዱች እንግዲህ ዋጋውን እንሰጠዋለን። እንዴት ናችሁ ግን? ሁሉ ሰላም ነው ወይ? እኔ ያለውኝ እና ሁላችሁም የጻፋችሁልኝን comment አንብቤ ያለውኝ ዩቲዩቤ ላይ ይሄን ያህል እኔ እንዳገባ ትፈልጋላችሁ ማለት ነው። ሁላችሁም የተረዳሁት ነገር ቢኖር ሁላችሁም እኔ ትዳር እንዲኖረኝ የተሳካ ነገር እንዲኖረኝ ትፈልጋላችሁ። ለሁላችሁም በዛ የተነሳ በጣም አመሰግናለሁ። ሌላው ደግሞ አንዳንድ ሰዎች በረመዳን ለምን ታገቢያለሽ? በረመዳን ተጋብተሽ ሲፈታ ልትፋች ነው ወይ ያላችሁ ሰዎች አላችሁ። የሚያሳስቅ comment ም ነበረ። No፣ እኔ ያልኩት በረመዳን መጋባት ሲሆን ረመዳን ሊደርስ ሲል ባገባ ደስ ይለኛል ነው ያልኩት። ምክንያቱም more ረመዳን ሲገባ more ፍቅራችሁ ይጨምራል። ለባልሽ ሙያሽ የምታሳይበት ወር ይሆናል። ምን አይነት ጠንካራ በእስልምናሽ ምን አይነት ጠንካራ ሴት እንደሆንሽ የምታሳይበታለሽ። እና ብዙ ነገር ረመዳን ፍቅርን ያመጣል ብዬ ስለማስብ ነው እንጂ ሌላ ነገር አይደለም። እና ለዛ ነበረ እንደዛ ያልኩትኝ። ምናልባት በዛ መንገድ ያልተረዳችሁ ሰዎች ካላችሁ ለዛ ነው። እና ቁርስ እየበላን ነው ዛሬ እንግዲህ ቪዲዮአችንን የምንሰራው። ዛሬ የመጣሁትም አንድ ላወራ የመጣሁት ነገር ነው። አብራችሁ ከኢትዮጵያውያን ጓደኞቻችሁ ጋር ወይም መጀመሪያ ከእናንተ ቀድመው የመጡ ኢትዮጵያውያን ካሉ፣ ከዛ በፊትም ወይም ከእናንተ ኋላ የመጡ ኢትዮጵያውያን ካሉ ምን አይነት ቀረቤታ ነው ያላችሁ ከእነሱ ጋር? እንዴትስ ነው communicate የምታደርጉት? እንዴትስ ነው ያለውን ነገር የሚለውን ዛሬ ላወራ ነው የመጣሁት። አንዲት ጓደኛዬ የደረሰባት ነገር ስላለ ያንንም ታሪክ እነግራችኋለሁ። እንዴት ነው ያለውስ ነገር እንዴት ነው? አሁን እኔ ጋር ሶስት ኢትዮጵያውያን አሉ። ሁለቱ አንድ ላይ ነው የምንሆነው። አንደኛዋ ግን ተመላላሽ ናት። የእናትየው ስለሆነች ይዛት ትሄዳለች፣ ይዛት ትመጣለች ምናምን ነው። እና ቀረቤታችን በጣም አሪፍ ነው። ምርጥ የሚባል ነው። ምርጥ ማለት ቆንጆ ነው። አንዳንድ ጸብ ቢኖረውም አንዳንዴ ያለመስማማት ይኖራል። የተለያየ መዳም ሰራተኞች ስትሆኑ ደግሞ በእቃም በሆነ ነገርም ልትጣሉ ትችላላችሁ። እና እናንተስ እንዴት ነው ያላችሁ ቀረቤታ እንዴት ነው ከኢትዮጵያን ጓደኞቻችሁ ጋር? ማለት በጣም የሚያስጠላ ነገር ነው ጓደኛዬ ላይ የደረሰባት እና ያንን ታሪክም በዛው እነግራችኋለሁ። እናንተም እስቲ comment ላይ እንዴት ነው የምትሆኑት? ቅርብ ናችሁ ወይ? በጣም ትቀራረባላችሁ ወይ? ወይስ እንዴት ነው? ርቀታችሁን ጠብቃችሁ ነው እየሰራችሁ ያላችሁት? እንዴት ነው? አንዲት ጓደኛዬ ምን ሆናችሁ መሰለኝ?
አንዲት ጓደኛዬ ምን ሆነች መሰላችሁ? ብር ታበድራታለች። ማለት ደሞዝ ሲሰጣት ምናምን ስትቀበል፣ cash ስለምትቀበል ጓደኛዬ እያስቀመጠች ብሩን እያስቀመጠች ብዙ ብር ስለነበራትኝ ቤት ታመውብኛል፣ እናት አባቴ በጣም ታመውብኛል ምናምን ትላትና ብር እንድታበድራት ትጠይቃታለች። ከዛ ጓደኛዬም ያው የእናት ነገር ታውቁ አይደለ? እናቴ ናት በጣም ታመመችብኝ ምናምን ነገር፣ ሆስፒታል ተኝታ ብር የሚከፍል የለም ምናምን ነገር፣ ደሞዝ እስከሚደርስ ደግሞ የኔ ይቆይብኛል፣ እስከዛ እናቴን ትሞትብኛለች ስትላትኝ ያቺ ልጅ በቃ ምንም አይደለም ብላ አብራኝ ነው የምትሰራው የትም አትሄድም ትልና ያቺ ልጅ 3000 ድርሃም ታበድራታለች ማለት ነው። 3000 ድርሃም ታበድራታለች። ከዛ በኋላ እቺ ልጅ እያለ እያለ ጊዜው እየሄደ እየሄደ ብሩን አትሰጭኝም ወይ ስላት፣ ቆይ አንድ ላይ እሰጥሻለሁ፣ በየወሩ ከምሰጥሽ አንድ ላይ ብሰጥሽ ይሻለኛል፣ ደሞዝ እስካሁን አልተቀበልኩም ትላታለች። እሺ ብላ ምናምን ነገር ይቆያሉ እያሉ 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 3 ወር ይሞላትና እቺ ልጅ 3 ወር ከሞላት በኋላ ብሩን ተቀበይልኛ፣ እኔም እኮ ቤተሰብ ጋር ብር መላክ አለብኝ ግዴታ እና ስለሚያስፈልገኝ ብሩን እንድትሰጪኝ እፈልጋለሁ ትላታለች። ከዛ እሺ በቃ ነገ ተቀብዬ እሰጥሻለሁ ትላታለች። እውነትም በነጋታው ደሞዙን ተቀብላ ምናምን ነገር መለሰችላት። ተመሰጋገኑ። እናትሽ እንዴት ናት ምናምን አለቻት። ያው ደህና ናት ምናምን ነገር አለቻት። ያው አብረውም ስለሚያድሩ ያወራሉ ያለውን ነገር። ብሩን ከመለሰችላት በኋላ thank you ተባብለው ምናምን ነገር በቃ ወደ ስራቸው ቀጠሉ። ከዛ እያሉ እያሉ እየቆዩ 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 አብረው ሲኖሩ ሲኖሩ ልክ ይሄ ነገር በሆነ ከ6 ወር በኋላ ምናምን ነገር ድጋሚ ብር እንድታበድራት ጠየቀቻት። ምን ነው ምናምን ስትላት፣ እናቴ ባለፈው እንዳልኩሽ በጣም ታማ ነበር አላልኩሽም? አሁን ግን ብሶባት ሆስፒታል ገብታለች እና በጣም ብዙ ብር ያስፈልጋታል ተብያለሁ። ስለዚህ እጅሽ ላይ ያለውን የቻልሽውን ያክል ብር ስጪኝ ትላታለች። ከዛ ጓደኛዬም ከዚህ በፊት ያው መልሳላት ስለነበረ አሁንም አትመልስልኝም ብላ ስላላሰበች ስንት ብር ፈልገሽ ነው ንገሪኝ ስትላት ያለሽን ያህል ነው የምፈልገው፣ ስንት ነው ትላታለች። ከዛ የኔም ጓደኛ ያላትኝ ወደ 8000 ድርሃም ምናምን አለኝ እጄ ላይ፣ አሁን ግን ወደ ቤተሰብ መላክ አለብኝ ምናምን ነገር አለቻት። ከዛ በኋላ በቃ ስጭኝና እኔ ጓደኞች ስላሉኝ ከእነሱ ጋር እንደምንም ብዬ እቁብ እንዲሰበስቡልኝ አድርግና እሰጥሻለሁ ትላታለች። በቃ ከዚህ በፊት መልሳልኝ አይደለ ችግር የለውም አብረን ያለነው አንድ ቤት ነው የምንሰራው ብላ ያላትን 8000 ድርሃም አንስታ መስጠት ለሷ ትሰጣትላችሁና ያቺ ሲያሰበችውን አስባ ነው የተቀበለቻት። ከዛ 8000 ድርሃሟን ቆጥራ አንስታ አላህ እናትሽን አፊያ ያርግልሽ ብላ ሰታት ብሩን በቃ ሴትዮዋ ትልክልኛለች ነገ ምናምን ብላ ጠበቀች። ከዛ 2 ቀን ምናምን አብረው እየተጫወቱ እየበሉ እየጠጡ፣ ክፍላቸውም አንድ ክፍል ነው አብሮ የሚያድሩት ምናምን አብረው እያደሩ ቆዩ። ከዛ በኋላ ልክ ይሄን ብር ከሰጠቻት ከ3 ቀን በኋላ ምናምን ነገር እች ልጅ ትጠፋለች ከቤቱ ጠፋች። እቃዋን ይዛ እንዴት እንደወጣች እንዴት እንደሄደች የሚታወቅ ነገር የለም። እች ልጅ ጠፋች። ብር ያበደረችዋ ልጅ የተበደረችዋ ማለት ነው። ጠፋች ምናምን። ሰዎቹም አበዱ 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 አበዱ። ተመካክራችሁ ነው አንቺ ነሽ ያስጠፋሻት ብለው እንዳውም ያችኛዋ ልጅ ላይ ወረዱባት። አረ እኔ ብሬን እንዳውም ያበደርኳትን ብሬን ይዛ ነው የሄደችው፣ እኔ ምንም አውቀው ነገር የለም ብላ አስረዳቻቸው። ምን አለቻቸው? ምንም ሊያምኗት አልቻሉም። እናንተ ኢትዮጵያውያን ስትባሉ ምናምን ተንኮል ነው የምታስቡት፣ ተንኮል ነው ስራችሁ ምናምን የባሰ እንደውም እሷ ላይ በጣም ተናገሯት። በጣም በጣም። ከዛ ምንም ሊያምኗት አልቻሉም። ከዛ ያላት አማራጭ ልጅቷ ጋር ደውሎ ወይም ማሰማት ነው የሆነ ነገር ማድረግ ነው ብላ ስላሰበች ልጅቷ ላይ ቢገቡ ሁሉም ነገሯን አጠፋፍታለች። ኢሞዋን ምኗን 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 አጠፋፍታለች። የዛ ሀገር ሲሙንም ጥለዋለች ይሁን ሰብራው ይሁን አይታወቅም። ሲደወልላት አይሰራም ስልኳ ምናምን ነገር። በቃ ደወሉላት ሰዎቹ ደወሉ ለቢሮ አሳወቁ አለች። ለቢሮ ደወሉ አሳወቁ፣ እንደጠፋች ተናገሩ። ምን አሉ? እቺ ልጅ ብትፈለግ ብትፈለግም ጠፋች። ለሰውም ነገረች። ኢትዮጵያዊቷ ፎቶዋ ስለነበራት አብሮ የተነሱ ፎቶ ስለነበራት ልካ እንደዚህ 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 ልጅ ካያችሁ ብላ ኢጃዛ ቤትም ከመጣች በዚህ አጋጣሚ ምናምን ብላ፣ ይሄ ነገር የሆነው ዱባይ ነው። እና ኢጃዛ ቤትም ያሉ ጓደኞች ስለነበራት እነሱ ጋር ላከች። እንደዚህ አይነት ልጅ ካያችሁ እንደዚህ ምናምን ብላ ላከችላቸው። ልጅቷ ምንም ልትገኝ አልቻለችም።
ይሄ ነገር ከሆነ ከ3 ወር ወይም ከ4 ወር በኋላ አንዲት የእሷ ጓደኛ እቺ ልጅ እኮ አለች፣ ፎቶ የሆነ ጊዜ የላክሽልኝ ልጅ የጓደኞቼ ቤት ኢጃዛ ቤት ነው ያለችው፣ ግን ልጅቷ እኮ ታማለች፣ ስራም እየሰራች አይደለም፣ በጣም ታማለች ልጅቷ ምናምን ነገር አለቻት። ከዛ በጣም ደነገጠች እሷም። ከዛ በኋላ ለሰዎቹ መናገርም ፈለገች። ለሰዎቹ ከተናገረች ፖሊስ ጣቢያ ወይም እንደሚያሳስሯት ስለምታውቅ ለሰዎቹ መናገር አልፈለገችም። ከዛ በኋላ በቃ ለጓደኛዋ ያለችበት ሁኔታ እስቲ አጣርተሽ ንገሪኝ፣ ብሬን እንድትሰጠኝ አድርጊ፣ እኔ ብሬን እንድትመልስልኝ የምፈልገው፣ ለሰዎቹ መናገር አልፈልግም፣ ላሳስራትም አልፈልግም ትላታለች። እና ከዛ በኋላ ልጅቷን ሄዳ በአካል ሄዳ አገኘቻት። ስታናግራት ልጅቷ ምንም ጤነኛ አይደለችም፣ በጣም ታማለች። ያኔ ስትጠፋ ለካ 8,000 ድርሃሙንም ለካ ከሌላም ጓደኞቿም 3,000 4,000 ድርሃም ተበድራለች፣ ከብዙ ጓደኞቿ ማለት ነው፣ ከብዙ ሴት ጓደኞቿ። ያን ሁሉ ብር ሰብስባ የት እንደሄደች ታውቃላችሁ? ወንድ አምና ለወንድ ብላ ነው ያ ሁሉ ብር ሰብስባ የወጣችሁ። ያም ያመነችው ወንድ፣ ያም የጠፋችለት ወንድ፣ ስራዋን ብዙ ነገሯን ትታ የወጣችለት ወንድ ማለት ነው። አጭበርብሯት አጭበርብሯት ብሯን ይዞ ምን ብሎ ከዳት። አላቅሽም አታውቂኝም ብሎ እሱ እናቴ ስራውን ሰርቶ የያዘውን ብሩን ይዞ ላጥ ብሎ ጠፋ። ላጥ ብሎ አይ ግንባሬን አላት። በጓደኞቿ ሲጠየቅም አላቃትም አታውቀኝም ብሎ ሸመጠጣ ልጁ። እሺ ምን ታርግች ልጅ? ከዛ በኋላ ልጅ አይምሮዋ ተነካ። የምር ታመመች። ኢጃዛ ቤት ውስጥ ያለ ስራ ያለ ምን ከ3 ወር በላይ መቀመጥ ማለት አስቡት። እች ልጅ አንድ ብር የላትም። ኢጃዛ ቤት ስትቀመጡ ደግሞ የቤት ኪራይ አለ፣ የምግብ አለ፣ የስንት ነገር ይጠብቃችኋል። ቤተሰብ እዛ ጥላችሁት የመጣችሁት ቤተሰብ ይጠብቃችኋል። ስንት ነገር አድርጎ የሸኛችሁ ቤተሰብ ይጠብቃችኋል። እች ልጅ ከሁሉም ነገር ያጣች ሆነች። የነበራት የደሞዝ የራሷ ደሞዝ ያስቀመጠችው ደሞዟ ሳይቀር ሁሉ ነገሯ ሳይቀር ልጭ አርጎ እጥብ አርጎ እንዳልተፈጠረች አርጎ አላቀሽም ብሎ አብዛኞቹ አረብ ሀገር ያሉ ወንዶች ለማጭበርበር እየተቀመጡ ሴት ልጅን ለማታለል የተቀመጡ አብዛኞቹ ሴቶች ደግሞ እኔ ምን እንደሚታያችሁ አላውቅም። ለስራ ከወጣችሁ በኋላ ለመስራት ከወጣችሁ በኋላ አረብ ሀገር ያለ ወንድ ማመን ምን ያደርጉታል? ብር መስጠት ከዛም አልፎ ሰርቶ ያምጣ። እንደውም አንቺን ያልብስሽ ያብላሽ ያጠጣሽ ለምን ያባቱ ነው ለሱ ብር መስጠት? እውነት እኔ ልጅቷም አሳዘነች። ጓደኛዬም ከብሯ ሳትሆን ከምንም ሳትሆን እንደዛ ታመመች ልጅቷ። ልጅቷ ታመመች፣ ብሯን ሳትቀበላት ምንም ሳትል 8,000 ድርሃሟን ክስር አለች። በባዶ ቂጧ ተቀመጠች። እሺ ምን ትሉታላችሁ? ይሄ ነገር እንዴት ትፈርዳላችሁ? ያችኛውም ልጅ ኢጃዛ ቤት ያሉ ጓደኞቿ፣ ሌላም ኢጃዛ ቤት ያሉ ልጆች ብር ሰብስበው እንደምንም አጋጭተው እኛ ኢትዮጵያውያን ያው ብንበደልም ምን ብንልም ጥለን አንጥልም። የሀገራችን ሰው ያው ጣት ገማ ተብሎ ቆርጦ አይጣልም አይደል የሚባለው። ምንም ማድረግ ስላልቻሉ ብር አዋጥተው እንደምንም ብለው ከአንዳንድ ሰዎች ብር ሰብስበው ምን ብለው እች ልጅ ወደ ኢትዮጵያ ላኳት። እሺ እናንተ ብትሆኑ እንደዚህ አይነትም ታሪክ አለ። አንዳንዴ ኢትዮጵያዊ ስለሆኑ ብቻ የሀገራችን ሰዎች ስለሆኑ ብቻ ማመን ምን ማለት የለብንም። ከዚህ የበለጠ ብዙ ክፋት የሚሰሩ አሉ። ሁሉም ኢትዮጵያውያን ናቸው እያልኳችሁ ሳይሆን አንዳንዶቻችሁ ሆን ብለው ከሀገራቸው ለተንኮል የወጡ ለሴራ የወጡ አሉ እና ተጠንቀቁ። በጣም ብዙ አሉ። ለምሳሌ የረዋንን ማየት እንችላለን። 50,000 ድርሃም በሙሉ ነው እንግዲህ በልታት ራቆቷን ቪዲዮ ቀርጻት በዛ ቪዲዮ ስታስፈራራት እድሜ ልኳን ከርማ ነው። እድሜ ለሀቢባ ነፃነቷን፣ ጤናዋን፣ ሁሉ ነገሯን መለሰችላት፣ ብሯን። እንደዚህ ሳይሆኑ ድምፅ ሳያገኙ ሰው ሳያገኙ የሚናገሩት ሰው አጥተው ፈርተው እያስፈራራቸው ሳይናገሩ ስንት የተቀመጡ ኢትዮጵያውያን አሉ መሰላችሁ። ወላሂ እንዳውም ረዋን አላህ ሀቋን አወጥቶላት ጀግና ሴት ማትፈራ ሴት ስለሆነች አደባባይ ላይ አወጣች። እሱንም ስንት ጊዜ ፈርታ ተቀምጣ። ስለዚህ እባካችሁን ተጠንቀቁ። አብሶ በገንዘብ ዙሪያ በጣም ተጠንቀቁ። የእናት ልጅ እንኳን የማይታመንበት ሰዓት ላይ ነው አሁን ላይ ያለ ነው። በገንዘብ ማንንም ማመን ማንችልበት ሰዓት ላይ ያለ ነው። እባካችሁ የሰራችሁበት ብር፣ የለፋችሁበት ብር፣ እንቅልፋችሁን ያጣችሁበት ብር፣ እውነቴ ነው ወላሂ ለአዚም እኔ እየቀለድኩ አይደለም፣ serious ነው እያወራችሁ ያለሁት ዛሬ። እኔ የምሬን ነው። ገንዘብ ማንንም ይቀይራል። ገንዘብ ማንንም ይለውጣል። ጤነኛ የነበረውን ሰው እብድ ያደርጋል ገንዘብ። ስለዚህ እናንተ ደግሞ እዚህ ከሀገር ብላችሁ እስከመጣችሁ ድረስ መቼም ሀገር ቤት ገብታችሁ የእናታችሁ ቤት አትመለሱም። የወጣችሁበት ቤት የእናታችሁ ቤት አትመለሱም። እንደገና ከኢትዮጵያ ልክ ስትመጡ እናታችሁ ነበር የምታበላችሁ የምታጠጣችሁ። ተመልሳችሁ ሄዳችሁ እናታችሁ እንድታበላችሁ እንድታጠጣችሁ አትፈልጉም። እናታችሁን ልትለውጡ፣ እናታችሁን ልታግዙ፣ ምን ልትሉ፣ ቆርቆሮ ቤትም ለመስራት አንዳንዶቻችሁ ገጠር የምትኖር ከሆነ ከገጠር ለማውጣት፣ መብራት ከሌለ መብራት ለማስገባት፣ ውሃም ከሌላት እናታችሁ ውሃ ለማስገባት ነው እዚህ የመጣችሁት እንጂ እኮ ማንም ሰው ደልቶት ቢሆን እኮ ከሀገሩ መውጣት፣ ከእናቱ ጎጆ ከሞቀ ጎጆ እኮ መውጣት የሚፈልግ የለም። አብዛኞቻችሁ ከትዳራችሁ ወጥታችሁ፣ ልጆቻችሁን በትናችሁ መታችሁ፣ ስንት ነገራችሁን ትታችሁ መታችሁ ዛሬ ላይ እዚህ ከመጣን በኋላ ገንዘብ ካገኘን በኋላ የምንቀየር ሰዎች አለን። ባለትዳር ሆናችሁ እንኳን እዛ ባላችሁን አስቀምጣችሁ ልጃችሁን አስቀምጣችሁ እዚህ ከሌላ ወንዱ ጋር አሸሸ ገዳሜ የምትሉ አላችሁ። ብዙ አላችሁ። አንድ ሁለት ሶስት አይደላችሁም፣ ወላሂ ብዙ አላችሁ። እና ከእንደዚህ አይነት ሰው እንጠንቀቅ። አብሶ ይሄ ብር አበድሪኝ፣ እንዲህ አርጊኝ፣ እንዲህ ላደርግ ነው፣ እንዲህ ልገባ ነው፣ እንዲህ ልወጣ ነው ከሚል ሰው ተጠንቀቁ። ከቻላችሁ ብርም አታስቀምጡ። አብራችሁ ኢትዮጵያውያን ጋር የምትሰሩ ከሆነ ብራችሁን አታስቀምጡ። ቀጥታ የ2 ወር የ3 ወር እንደተቀበላችሁ መላክ ወደ ሀገራችሁ። ብር ሰው ይቀይራል ብያችኋለሁ። ብር ሸይጣን ያደርጋል ሰውን። ስለዚህ በተቻላችሁ አቅም ተጠንቀቁ። ብዙ ማለት ይቻላል፣ ግን ከዚህ በለጠ ብዙ መናገር አልፈልግም። አንዳንድ ሰዎች ትኖራላችሁ፣ ይሄንንም በማውራት የተናዳችሁ መጥፎ comment ምጽፉ። እኔ ግን ግድ አይሰጠኝም። ላመንኩበት ነገር፣ ትክክል ነኝ ብዬ ላሰብኩበት ነገር ከመናገር ወደኋላ አልልም። ስለዚህ አብዛኞቻችሁ በእኔ ሀሳብ እንደምትደግፉ እርግጠኛ ነኝ። ስላዳመጣችሁኝ በጣም ነው የማመሰግነው። ይህን ቪዲዮንም ስላያችሁ እስከ መጨረሻ በጣም ነው የማመሰግነው። ለቤቱ አዲስ ከሆናችሁ ሁላችሁም የደውል ምልክቷን በመጫን subscribe ያድርጉ። እንበዛለን፣ ገና ብዙ እናወራለን ኢንሻአላህ እንዳላህ ፍቃድ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁም የመዳም ቅመሞች ትችላላችሁ፣ ጀግና ናችሁ፣ ከኔም ጭምር ማለት ነው፣ ከኔም ጭምር። እና ስንት ውጣ ወረድ ስንት ፈተና ያለፍን ሰዎች ነን። እንግዲህ አላህ ብሎ ሁላችንም ለሀገራችን ያብቃን፣ ለእናት ምድራችን ያብቃን። እንግዲህ ምንም ማለት አይቻልም። መልካም ሳምንት እስከምንገናኝ፣ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን ቪዲዮ subscribe ማድረግ እንዳይረሳ፣ like ማድረግ እንደማይረሳ፣ ሀሳብ አስተያየታችሁን በሙሉ ልብነት መስጠት እንዳይረሳ። ወዳችኋለሁ። ቻው።